ለሕይወቶ እጅግ ጠቃሚ ምክሮችና ተሞክሮች ከፈለጉ ቻናሉን አይለፉት፣ ይጠቅሙታል። Subscribe ያድርጉት።
ሰላም ሰላም፣ እንዴት ናችሁ? የተከበራችሁ የከፍቲዩብ አድማጭ ተመልካች ቤተሰቦቻችን፣ ሰላምታዬ በያላችሁበት ሁሉ ከእናንተ ጋር ይድረስ። ሰላም ነው፣ ፈጣሪ ይመስገን። እንዴት ናችሁ? ዛሬ ከዚህ በፊት የጀመርኩትን ቪዲዮ ነው የምቀጥልላችሁ። ከቀረጥ ነፃ ኢትዮጵያ ውስጥ የሚገቡ እቃዎች ዝርዝሮችን እያቀረብኩላችሁ እገኛለሁ። ባለፈው የመጀመሪያ ቪዲዮን አቅርቤ ነበረ። ሁለተኛ ቪዲዮ ደግሞ ዛሬ ይቀርባል። ዛሬ በማቀርበው ቪዲዮ ላይ በተለይ ስልክና ተያያዥ ነገሮችን እንደዚሁም ደግሞ የ kitchen እቃዎችን ዛሬ አቀርብላችኋለሁ ባልኳችሁ መሰረት ዛሬ እነዚህ ላይ ትኩረት አድርጌ አቀርባለሁኝ። አዲስ የገባችሁ ሰዎች ካላችሁ እንኳን ደህና መጣችሁ እንላችኋለን። እኔና ወደ 130 ሺህ የሚጠጉ የከፍቲው ቤተሰቦች እንኳን ደህና መጣችሁ ብለናችኋል። እናንተም subscribe አድርጉና የቻናላችን ቤተሰብ ሁኑ። ከዚህ በፊት የነበራችሁ ደግሞ ቪዲዮን like አድርጉ፣ share አድርጉልን። ጥያቄ አስተያየት ካለ ደግሞ ከቪዲዮ ስር በታች ባለው ሀሳብ መስጫ ላይ comment ጻፉልን። እዛው አስተያየታችሁን ማነብ ይሆናል። የዛሬው እንግዲህ የምንመለከተው የስልክ ቀፎ ባለመስመር የማይንቀሳቀስ የስልክ ቀፎ ባለመስመር፣ ያ ማለት የቤት ስልክ ወይም ለቢሮ አገልግሎት የሚሆን የባለመስመር ስልክ ሆኖ የማይንቀሳቀስ ስልክ ከሆነ ለሚንቀሳቀስ ሰው ማለትም ተመላላሽ ለሆነ ሰው ከቀረጥ ነፃ ሁለት ማስገባት ይችላል። እንደዚሁም ደግሞ በድጋሚ ቀረጥ ከፍሎ ሶስት ማስገባት ይችላል። በድምሩ አምስት ይሆንለታል ማለት ነው። በውጭ ሀገር ለብዙ ጊዜ ሲኖሩ የነበሩ ኢትዮጵያውያን ወደ ሀገራቸው ሲመጡ ደግሞ እነሱ ከቀረጥ ነፃ አምስት ማስገባት ይችላሉ። እንደዚሁ ደግሞ ተጨማሪ ቀረጥ ከፍለው አምስት ማስገባት ይችላሉ። በድምሩ 10 ቀፎዎችን ማስገባት ይችላሉ። ይህንን እያልኩ ያለሁት ለባለመስመር ነው። በኋላ ሞባይል መስሏችሁ ችግር ውስጥ እንዳትገቡ። ሁለተኛው ደግሞ የስልክ ቀፎ ባለመስመር ሆኖ ግን ተንቀሳቃሽ ከሆነ ነው። ያ ማለት ያው ማስቀመጫ ያለው የእጀታ ያለው ግን ባለመስመር ሆኖ መንቀሳቀስ የሚችል ከሆነ እሱ ለተመላላሽ ኢትዮጵያውያን ሁለት ይዞ መግባት ይቻላል ከቀረጥ ነፃ። እንደዚሁም ቀረጥ ከፍላችሁ ደግሞ ተጨማሪ ሶስት ማስገባት ትችላላችሁ። በውጭ ሀገር ብዙ ዓመት የቆያችሁ ኢትዮጵያውያን ወደ ሀገራችሁ ስትመጡ ግን እናንተ ደግሞ አምስት ይፈቀድላችኋል ከቀረጥ ነፃ። እንደዚሁም ደግሞ ተጨማሪ ማስገባት ብትፈልጉ ቀረጥ ከፍላችሁ አምስት ማስገባት ትችላላችሁ ማለት ነው። ሌላው የሞባይል ቀፎ ነው። የሞባይል ቀፎ የሞባይል ስልክ ማለት ነው። ብዙዎቻችሁ የምትጠይቁት ይህንን ነው። ተመላላሽ ኢትዮጵያውያን ሁለት ይዛችሁ መግባት ትችላላችሁ። ከቀረጥ ነፃ ሁለት ይዛችሁ መግባት ትችላላችሁ። ተጨማሪ ቀረጥ ከፍላችሁ ደግሞ ሶስት ማስገባት ትችላላችሁ። እነዚህ ለንግድ አገልግሎት የማይውሉ ናቸው። ታዲያ ሌላው ደግሞ በውጭ ሀገር ስትኖሩ የነበራችሁ ኢትዮጵያውያን ወደ ሀገር ቤት ስትመጡ ከቀረጥ ነፃ አራት ማስገባት ትችላላችሁ። አራት ከቀረጥ ነፃ የሞባይል ቀፎ ይዛችሁ መግባት ትችላላችሁ። ቀረጥ ከፍላችሁ ደግሞ 10 ማስገባት ትችላላችሁ። በድምሩ ወደ 14 ስልኮችን በእናንተ ስም ለቤተሰብ ይዛችሁ መግባት ትችላላችሁ። ነገር ግን 10ሩ ቀረጥ የሚከፈልበት ነው፣ አራቱ ደግሞ ቀረጥ አይከፈልበትም። ይህንን ማወቅ አለባችሁ። እሺ፣ ብዙዎቻችሁ የምትጠይቁት ስለሆነ ነው። ተመላላሽ ኢትዮጵያውያን ኑሯችሁ ኢትዮጵያ ውስጥ የሆነ ግን ለስራ ጉዳይ የምትወጡ የምትገቡ ካላችሁ እናንተ ከቀረጥ ነፃ ሁለት ትችላላችሁ ማስገባት። ቀረጥ ከፍላችሁ ሶስት ድጋሚ ማስገባት ትችላላችሁ። ግልጽ ነው። ሌላው የሞባይል ቀፎ cover ኡን ነው። Cover ከቀረጥ ነፃ ተመላላሽ ኢትዮጵያውያን ሶስት ማስገባት ትችላላችሁ። ቀረጥ ከፍላችሁ ሶስት፣ ከቀረጥ ነፃ ሶስት ማስገባት ትችላላችሁ። በውጭ የምትኖሩ ኢትዮጵያውያን ደግሞ ከቀረጥ ነፃ cover ማስገባት የምትችሉት አራት ነው። እንደዚሁም ደግሞ ቀረጥ ከፍላችሁ የምታስገቡት 10 ነው። ሌላው receiver፣ የዲሽ receiver ማስገባት የሚፈልግ ሰው ከቀረጥ ነፃ ማስገባት የሚችለው አንድ ብቻ ነው። ተመላላሹ ማለት ነው። ተመላላሽ ኢትዮጵያውያን አንድ ነው ማስገባት የምትችሉት። ቀረጥ ከፍላችሁ ደግሞ ተጨማሪ ሁለት ማስገባት ትችላላችሁ። ከውጭ የምትገቡ ኢትዮጵያውያንም እንደዚሁ አንድ ብቻ ነው እናንተ ማስገባት የምትችሉት። ቀረጥ ከፍላችሁ ደግሞ ተጨማሪ ሁለት ማስገባት ትችላላችሁ። LNB ማለትም የዲሽ ሳህን ላይ የምትገጠመዋ ጥቁሯ ነገር ማለት ነው። LNB ከቀረጥ ነፃ ማስገባት የምትችሉ ተመላላሽ ኢትዮጵያውያን አንድ ብቻ ነው። እንደዚሁም ደግሞ ቀረጥ ከፍላችሁ ማስገባት የምትችሉት አንድ ነው። ከውጭ ሀገር ብዙ አመት ቆይታችሁ የምትመጡትም እንደዚሁ ከቀረጥ ነፃ አንድ ነው ማስገባት የምትችሉት። በቀረጥም አንድ ነው የምታስገቡት። ተመሳሳይ ነው አገር ቤት ከሚኖረው ሰው ጋር ማለት ነው። ሌላው ደግሞ የዲሽ ሳህን ነው። የዲሽ ሳህኑ ወይም የሳተላይት መቀበያ ሳህኑ ከቀረጥ ነፃ መግባት የሚችለው ለተመላላሾች አንድ ነው። እንደዚሁም ቀረጥ ከፍላችሁ ተጨማሪ አንድ ማስገባት ትችላላችሁ። በውጭ የምትኖሩ የነበራችሁ በኋላም ጠቅልላችሁ ወደ አገር ቤት ለምትመጡትም እንደዚሁ ለእናንተም አንድ ነው ከቀረጥ ነፃ የሚፈቀድላችሁ። በውጭ ኖራችሁም ነገር ግን ወደ አገር ቤታችሁ ስትገቡ ተጨማሪ አንድ ብቻ ቀረጥ ከፍላችሁ ማስገባት ትችላላችሁ። ከዚህ በላይ ከሆነ፣ ከተጠቀሰው በላይ ከሆነ ካላችሁ ቀረጥ መክፈል ብቻ ሳይሆን የንግድ ፍቃድ ትጠየቃላችሁ። ንግድ ፍቃድ ከሌላችሁ ደግሞ እቃው ይወረሳል። ይህንን በደንብ ማወቅና መገንዘብ ይጠበቅባችኋል። ሌላው ደግሞ ብዙዎቻችሁ በተለይ እህቶቻችን የማድ ቤት እቃዎች፣ የ kitchen እቃዎችን በተመለከተ እንድነግራችሁ የጠየቃችሁኝ ያላችሁ ለእናንተም ተመሳሳይ መረጃ ቀርብላችኋለሁ። ባለ አንድ ወይም ባለ ሁለት ወይም ከሁለት በላይ መጣጃ ምድጃ ያለው በኤሌክትሪክ የሚሰራ ወይም ደግሞ በጋዝ የሚሰራ ስቶቭ ወይም ሲሊንደር ከቀረጥ ነፃ ለተመላላሾች የተፈቀደው አንድ ነው። ስለዚህ ስቶቭ ይዛችሁ መግባት ትችላላችሁ፣ አንድ በስማችሁ። እንደዚሁ ተጨማሪ እፈልጋለሁ ካላችሁ ደግሞ ቀረጥ ከፍላችሁ አንድ ማስገባት ትችላላችሁ። በውጭ ሀገር ስትኖሩ የነበራችሁ ጠቅልላችሁ ወደ ሀገር ቤት የምትገቡ ደግሞ ለእናንተም ባለ አንድ ወይም ሁለት ወይም ከሁለት በላይ መጣጃ ያለው ምድጃ በኤሌክትሪክ የሚሰራ ወይም ደግሞ በጋዝ የሚሰራ ከሆነ ማስገባት የምትችሉት ከቀረጥ ነፃ አንድ ብቻ ነው። እንደዚሁም ቀረጥ ከፍላችሁ ማስገባት የምትችሉት አንድ ነው። ግልጽ ነው። ሌላው የምንመለከተው toaster ነው። የዳቦ ማሞቂያ ማለት ነው። Toaster ለተመላላሽ ኢትዮጵያውያን አልተፈቀደም። ነገር ግን ቀረጥ ከፍላችሁ አንድ ማስገባት ትችላላችሁ። ከቀረጥ ነፃ ግን አልተፈቀደም። በውጭ ሀገር ለምትኖሩ ግን ከቀረጥ ነፃ አንድ ማስገባት ትችላላችሁ። በተጨማሪ ደግሞ ቀረጥ ከፍላችሁ አንድ ጨምራችሁ ማስገባት ትችላላችሁ። ሌላው የዳቦ መጋገሪያ ለቤት አገልግሎት ብቻ የሚውል ኢትዮጵያ ውስጥ የሚኖር ተመላላሽ ሰው ከቀረጥ ነፃ አልተፈቀደለትም። ነገር ግን አንድ ቀረጥ ከፍሎ ማስገባት ይችላል። እንደዚሁ በውጭ ሀገር ስትኖሩ ለነበራችሁ ደግሞ ከቀረጥ ነፃ አንድ ተፈቅዶላችኋል። እንደዚሁ ተጨማሪ ላስገባ ካላችሁ ደግሞ ሁለት በቀረጥ እንድታስገቡ ተፈቅዶላችኋል። ሌላው የምናየው ጆግ መሳይ የውሃ ማሞቂያ ነው። ጆግ መሳይ ነው፣ ግን ውሃ ማሞቂያ ነው። ይህንን እቃ ማስገባት የሚፈልግ ኢትዮጵያዊ ኢትዮጵያ ውስጥ የሚኖር ነገር ግን ውጭ ሀገር የሚመላለስ ሰው በስሙ አንድ ከቀረጥ ነፃ ማስገባት ይችላል። ነገር ግን ልጨምር ካለ ደግሞ ቀረጥ ከፍሎ ሁለት ማስገባት ይችላል። በውጭም ያላችሁ ብዙ ዓመት የኖራችሁ ወደ ሀገር ቤት ጠቅልላችሁ የምትገቡትም እናንተም በተመሳሳይ አንድ ከቀረጥ ነፃ እንደዚሁም ደግሞ ሁለት በቀረጥ ማስገባት ትችላላችሁ። ሌላው የስጋ መፍጫ ለቤት ውስጥ አገልግሎት ብቻ የሚውል፣ በኢትዮጵያ ለሚኖር ሰው ግን ለሚመላለስ ሰው ከቀረጥ ነፃ አልተፈቀደም። ነገር ግን ቀረጥ ከፍሎ አንድ ማስገባት ይችላል። እንዲሁ ደግሞ በውጭ ሀገር ብዙ ጊዜ ኑረው ወደ ሀገር ቤት ለሚገቡ ደግሞ ከቀረጥ ነፃ አንድ ተፈቅዷል። እንዲሁ ደግሞ ተጨማሪ አንድ ቀረጥ ከፍለው ማስገባት ይችላሉ። የጭማቂ መጭመቂያ juicer ከቀረጥ ነፃ ኢትዮጵያ ውስጥ ለሚኖርና ተመላላሺ አንድ ማስገባት ይችላል ከቀረጥ ነፃ። በተጨማሪ ደግሞ ቀረጥ ከፍሎ አንድ ማስገባት ይችላል። በተመሳሳይ ብዙ ጊዜ በውጭ ሀገር የኖራችሁም እንደዚሁ አንድ ከቀረጥ ነፃ፣ አንድ ደግሞ ቀረጥ ከፍላችሁ ማስገባት እንድትችሉ ተፈቅዶላችኋል። የቡና መፍጫ ከቀረጥ ነፃ ለተመላላሽ አንድ ተፈቅዶላችኋል። አንድ ተፈቅዷል። እንደዚሁም ደግሞ በተጨማሪ ቀረጥ ተከፍሎ አንድ ማስገባት ትችላላችሁ። በውጭ ሀገርም ኑራችሁ ጠቅልላችሁ ለምትገቡ በተመሳሳይ አንድ አንድ ተፈቅዶላችኋል። ሌላው የእቃ ማጠቢያ ማሽንና ፍሪጅን በተመለከተ የእቃ ማጠቢያ ማሽን ራሱን ችሎ አንድ፣ እንደዚሁም ፍሪጅ ራሱን ችሎ አንድ በቀረጥ ማስገባት ይቻላል ለተመላላሾች። ነገር ግን ከቀረጥ ነፃ አልተፈቀደም። በውጭ ሀገር ለምትኖሩ ኢትዮጵያውያን ግን የእቃ ማጠቢያ ማሽንና ፍሪጅ ከቀረጥ ነፃ አንዳንድ ይቻላል። በተጨማሪ ደግሞ ቀረጥ ከፍላችሁም አንዳንድ ማስገባት ትችላላችሁ። ሌላው የሽንኩርት መፍጫ ነው። ለቤት ውስጥ አገልግሎት የሚውል የሽንኩርት መፍጫ ማሽን ለተመላላሽ ኢትዮጵያውያን አንድ ማስገባት ይቻላል፣ በቀረጥ ነፃ ማለት ነው። እንዲሁ ደግሞ ቀረጥ ከፍላችሁ አንድ ማስገባት ትችላላችሁ። በውጭም ያላችሁ በተመሳሳይ ከቀረጥ ነፃ አንድ፣ እንደዚሁም ደግሞ ቀረጥ ከፍላችሁ አንድ ማስገባት ትችላላችሁ። የድንች ወይም የቺፕስ መጥበሻ፣ የድንች ወይም የቺፕስ መጥበሻ ለተመላላሽ አልተፈቀደም። ነገር ግን ቀረጥ ከፍላችሁ አንድ ማስገባት ትችላላችሁ። በውጭ ሀገር ስትኖሩ ለነበራችሁ ደግሞ ሁለት ማስገባት ትችላላችሁ ቀረጥ ከፍላችሁ፣ ከቀረጥ ነፃ ደግሞ አንድ ማስገባት ትችላላችሁ። ሌላው የፒዛ መጋገሪያ ወይም ፒዛሪያ ለተመላላሽ ምንም አልተፈቀደም ከቀረጥ ነፃ። ቀረጥ ከፍላችሁ ግን አንድ ማስገባት ትችላላችሁ። በውጭ ሀገር ለኖራችሁ ደግሞ ቀረጥ ከፍላችሁ አንድ ማስገባት ትችላላችሁ። ከቀረጥ ነፃም አንድ ማስገባት ትችላላችሁ። የእንቁላል መምቻ ሌላው ነው። የእንቁላል መምቻ አንድ ከቀረጥ ነፃ ለተመላላሽ እንዲሁም ተጨማሪ አንድ ቀረጥ ከፍሎ ማስገባት ይችላል። በውጭ ሀገር ኖራችሁ ወደ ሀገር ቤት ለምትገቡ ደግሞ ከቀረጥ ነፃ ሁለት እንደዚሁም ቀረጥ ከፍላችሁ ሁለት ትችላላችሁ። ግልጽ ነው። እንግዲህ በጣም ብዙ ናቸው። ሌሎቹን ደግሞ በሚቀጥለው ቪዲዮ ላይ አቀርብላችኋለሁ። ስለዚህ የዛሬውን እዚህ ላይ እናቁምና በሚቀጥለው ግን ሌሎችን የምንመለከት ይሆናል። ለምሳሌ የብረት ድስቶች፣ ሳህኖች፣ ብርጭቆዎች፣ የሲኒ፣ የሻይ እንደዚሁም ደግሞ የውሃ እነዚህን በሙሉ እንመለከታለን። እንደዚሁም የልብስ ማጠቢያ ማሽን፣ የልብስ ማድረቂያ ማሽኖችንም እንደዚሁ እንመለከታለን ማለት ነው። ካሜራዎችን እና ሌሎች ከካሜራ ጋር የተያያዙትንም እንመለከታለን በቀጣይ ክፍል ማለት ነው። ለዛሬ በክፍል 2 ያዘጋጀሁላችሁ ይሄ ነው። በክፍል 3 እንገናኛለን። ቸር ይቆየን፣ ደግ ደጉን ያሰማን። መልካም ጊዜ።